በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትዳር አንድምታው ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም በመምህር ሽመልስ መርጊያ። ምዕራፍ 1 ክፍል 10። ለትዳራችን የሚጠቅም መንፈሳዊ ፍልስፍናና መንፈሳዊ ጥበብ። በኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 ላይ የተሰጠ ተጨማሪ ትንታኔና መደምደሚያ። የደማስቆ ቅዱስ ዮሐንስ ስለ ፍልስፍና "Philosophy is a love of wisdom, but true wisdom is God. Therefore, the love of God is the true philosophy." ፍልስፍና ማለት ጥበብን ማፍቀር ማለት ነው። እውነተኛው ጥበብ ደግሞ እግዚአብሔር ነው። ስለዚህ እውነተኛ ፍልስፍና እግዚአብሔርን ማፍቀር ነው ይለናል። ነገር ግን አንዳንዶች ለፍልስፍና የጠራ ግንዛቤ የላቸውም። ወደ እግዚአብሔር ፍቅር ለመቅረብና እርሱ የሚወደውን የጽድቅ ሥራ ለመገንዘብ ወይም ፈቃዱን ለማወቅ የግድ አእምሮአችንን ተጠቅመን በአመክንዮ መመርመር ይጠበቅብናል። በትዳር ሕይወታችንም ሰማያዊ ፍልስፍና ማለትም መንፈሳዊ እውቀትን በጥልቅ መፈተሽ ገንዘባችን ማድረግና የተገነዘብነውን ፈቃዱን ወደ ተግባር መልሰን መተግበር ይጠበቅብናል። በዚህ ክፍል ሊቁ ልናውቃቸውና ልንተገብራቸው የሚገቡ ነገሮችን አስፍሮልናል። ወደ ምንባቡ። ሚስት ባሏን አንተ ከሰው ተርታ የማትቆጠር ፈሪ፣ ስንፍናን የተሞላህ የደነዘዝክ፣ ለመኝታም የፈጠንክ ሰው ነህ። ነገር ግን ከድሃ ቤተሰብ የተወለደው ያ ጎረቤትህ ሩቅ መንገድ ተጉዞ መከራዎችን ሁሉ በመታገዝ ጥሩ ሀብትን ሰበሰበ። እናም እነሆ ሚስቱ በራሷ ጌጦች አምራ በሁለት ነጫጭ በቅሎች በሚሳብ ሰረገላ ላይ ተቀምጣ ልቧ ወደ ተመኘው ሁሉ ትጓዛለች። ብዙ ባሮችም ያገለግሏታል፣ ብዙ ጃንደረቦች ያጅቧታል። አንተ ግን ፈሪና የማትረባ ሰው ነህ አትበለው። እንዲህ ብላ ባሏን አትዝለፈው። በዚህ መልክ ባሏን ፈጽማ ልትናገረው አይገባትም። እርሷ ቀሪው አካል ናትና ባሏን እንዲያደርግ ብላ መመሪያ ልትሰጠው አትችልም። ነገር ግን በፈቃደኝነት እርሱን ትታዘዘው። ሆኖም ከእናንተ አንዱ ድህነትን ታግሳ እንዴት መኖር ትችላለች? እንዲህ ከሆነ ደግሞ ከትዳሯ መጽናናትን ከወዴት ታገኛለች ብሎ ሊጠይቅ ይችላል። ይቺ ሴት በጣም ድሆች ከሆኑ ነገር ግን ከባሎቻቸው ጋር ከሚኖሩት ተርታ ራሷን ታስቀምጥ። እንዲሁም እንደገና ከባሎቻቸው የጋብቻ ጥሎሽን ተቀብለው ነገር ግን ከባሎቻቸው ብዙ ማይሎች ርቀው ትዳር ዘመናቸውን በብቸኝነት የሚገፉ ዘራቸው ከመሳፍንትና ከደህና ቤተሰብ ወገን የሆኑ ምን ያህል ሚስቶች እንዳሉ ታስተውልና በሁለቱ መካከል ያለውን ሕይወት ታነጻጽር። በመቀጠል ደግሞ ገንዘብን መውደድ የኃጢአት ስር መሆኑንና በእርሱ ፍቅር የተያዙ የከፋ ቅጣት እንደሚጠብቃቸው ታስተውል። በአጭሩ ይህቺ ሴት ራሷን ዝቅ በማድረግ ለባሏ በፍቅር በመገዛት ጣዕሙን ቀምሳ ብትሆን እንዲህ አይነት ነገሮችን ፈጽማ አትሻቸውም ነበር። ይህቺ ሴት እልፍ ታለንት ወርቅ ለማግኘት ስትል ከባሏ ርቃ ስለ ባሎቻቸው በመጨነቅና በመጠበብ እንደሚኖሩ ሚስቶች ከምትኖር ባሏ ምንም ባያደርግላት ከእርሷ ግን ሳይርቃት ቢኖርላት ትመርጣለች። ነገር ግን ባል ሚስቱን ክብሩን ዝቅ የሚያደርግ ንግግር ስትናገረው ቢሰማት እርሷን በቁጣ ቃል አይናገራት ወይም አይጩህባት። በዚህ ፈንታ በጥሞና ሆኖ ይምከራት። ንግግሯን ተገቢ እንዳልሆነ በመግለጽ ይገስጻት። በጉዳዩም ዙሪያ ማብራሪያ በመስጠት ያስረዳት። ባል በጭራሽ ሚስቱን ለመምታት እጁን አይሰንዝር። ከዚህ እብሪት መንፈስ የራቀ ይሁን። በጭራሽ በዘለፋ ቃል ግን አይናገራት፣ አያፊዝባትም ወይም አይስደባት። ነገር ግን በጥበብ በመሆን ይምራት፣ ያርማት። ይህ እንዴት ሊፈጸም ይችላል? ከእውነተኛ ባለጠግነት በሰማያዊ ፍልስፍና የመራት ከሆነ እነዚህን የመሰሉ ቅሬታዎችን ልታቀርብ አትችልም። ስለዚህም ድህነት በራሱ ኃጢአት እንዳልሆነ ያስረዳት። በንግግርም ብቻ ሳይሆን በተግባር ያስተምራት። ተከብሮንም እንድትንቅ ይምከራት። እናም ሚስት ከዛ በኋላ አንዳች የንቀት ንግግር ከአንደበቷ አታውጣም። ይህንንም የመሰለውን ለመናገር መነሳሳቱ አይኖራትም። ሚስቱን ልክ ይቀርጻት ዘንድ እንደተሰጠችው ምስል በበጎ ስነ ምግባር ይቅረጻት። ወደ ጫጉላ ቤት ከወሰዳት ጊዜ አንስቶ ራስን ስለ መግዛት፣ ስለ ማስተዋል፣ ስለ መንፈሳዊ ሕይወት፣ እንዴት የገንዘብ ፍቅር ከውስጥም ከውጭ ማራቅ እንዲሁም ከስር መሰረቱ ነቅሎ ማስወገድ እንደሚቻል ያስተምራት። በጥበብና በማስተዋል ይምራት። እስከ ጉንጮቿ የሚደርሱ የወርቅ ዝርግፎችን፣ ጉትቻዎችን እንዳታንጠለጥል፣ ከአንገቷም ዙሪያ የወርቅ ድሪዎችን እንዳታስር፣ ከመኝታ ቤቷም እንዳታስቀምጣቸው፣ ጌጠኛ እጅግ ውድ የሆኑ አልባሳት እንዳታከማች ምከራት። ነገር ግን የጫጉላ ቤታቸው ጽዱ ይሁን። ይህ ሲባል ምን ማለት ነው? በውድና ጌጠኛ አልባሳት ቤቱን ያስጊጡት ማለት አይደለም። በጭራሽ። ይህን የቲያትር መድረክን ለሚያስጊጡ ሰዎች ተውላቸው። የጫጉላ ቤታችሁን ራስህ ንጹሕ በማድረግ አስጊጣት። በበዛ ሽቶ መዓዛ ከመታፈን ይልቅ ንጹሕ የሆነ የአየር መተንፈስ ተመራጭ ነው። የመጀመሪያው ውጤት በውሰት የመጡ ዕቃዎች በጫጉላ ቤታቸው ውስጥ ስለማይገኝ ቤታቸው ተበርብሮ መሐረቦቻቸው ተፈተው ወደ የባለቤቶቻቸው የሚመለሱ የወርቅና የብር ጌጣጌጦች ስለማይኖር ሙሽሪት ሐዘንተኛ አትሆንም። ሁለተኛውም ውጤት ደግሞ ሙሽራው በውሰት ከሰው ያመጣው የወርቅ ይሁን የብር ጌጣጌጦች ስለሌሉት እነርሱ ቢጠፉስ ብሎ በስጋት ከመጨነቅ ይድናል። ሦስተኛው ውጤት የእነዚህ የሁለቱ ግሉላት ነው። በሰርጉ ለዳንኪራ ለስርዓት አልበኛ ዘፈኖች ቦታ እንደማይሰጥ ያሳይበታል። እኔ ይህን ምክር ለእናንተ በመለገሴ ምክንያት በብዙዎች ዘንድ እንደ ሞኝ እንደምቆጠር አውቃለሁ። ቢሆንም እኔ የምለውን ለመፈጸም ፍላጎት ቢኖርህና ብትፈጽመው የኋላ ኋላ ከምክሬ ብዙ ጥቅሞችን ስለምታገኝባቸው ያኔ እኔን ታመሰግነኛለህ። ፌዘኞች ይጠፋሉ፣ አንተ ግን በዘመኖች ትሳለቃለህ። የዘመኖች ተግባር በእውነት የቂል ልጆችና የሰካራሞች ሥራ መሆኑን ትረዳለህ። ምክሬን ግን የሰላም የጥበብ እንዲሁም የደህንነት ምክር እንደሆነ ታስተውላለህ። እናም በጋብቻችን ልንፈጽም የሚገባን የእኛ ተግባር ምንድን ነው? በእኛ ተግባር እነዚያን አሳፋሪና ሰይጣናዊ የሆኑ ድርጊቶችን፣ እነዚያን ከስርዓት የወጡ ዘፈኖችን፣ ለኃጢአትና ለስካር የሚታደሙትን ዋዘኞችን ከሰርጋችን እንዳይታደሙ ማድረግ ነው። ይህም የሙሽሪትን መንፈስ ንጹሕ ለማድረግ ይረዳል። ይህ ሁሉ ተግባርህን ሙሽራ በተመለከተች ጊዜ በአንተ በመደነቅ የዚህ ሰው ፍልስፍና ምን ያህል ይደንቅ፣ የአሁኑን ዓለም ተድላና ደስታ እንደ ምናምንት ይቆጥሩታል። ወደዚህ ያመጣኝም ለምንወልዳቸው ልጆች ጥሩ እናት እንደሆንለትና የቤቱንም ጉዳይ በስርዓት እመራለት ዘንድ ነው ብላ ታስባለች። በእርግጥ ለአንድ ወይም ለሁለት ቀናት ሙሽራው ያከናወናቸው ተግባራት ሙሽሪትን ላያስደስታት ይችላል። ነገር ግን እየቆየች ስትሄድ እንዲህ አይነቱ ስሜቷ እየጠፋ ይመጣል። በቆይታም ከእነዚህ ነገሮች የተነሳ ታላቅ ደስታን ታገኛለች። ከማንኛውም ስጋቶችና ጥርጣሬዎች ታርፋለች። በባሏ ላይ ታላቅ እምነት ያድርባታል። ይህ ሰው ዋሽንት ተጫዋቾችን፣ ዳንኪረኞችን፣ ፍሬቢስ ዘፋኞችን ያውም በሰርጉ ቀን መታገስ የተሳነው ከሆነ በእውነቱ ለዘላለም እንደዚህ ያሉ አሳፋሪ ድርጊቶችን እንኳን ሊፈጽማቸው ሊያስባቸውም እንደማይፈቅድ ያሳየናል። እነዚህ ችግሮችን ከሰርግ ካስወገድካቸው በኋላ ወደ እርሷ በመቅረብ በጥንቃቄ በመንፈሳዊ ስነ ምግባር ቅረጻት። ጭምትነቷን ሁልጊዜም አድንቅላት። ለአፍታም ቢሆን አድናቆትን አታቋርጥባት። ሙሽሪት ጭምትና ለባሏ አክብሮት የማትሰጥ ብትሆንም እንኳ በሰርጉ ስርዓት እንግዳ ከመሆኗ የተነሳ ጭምት ልትሆን ትችላለች። ስለዚህም ይህ የጭምትነቷ ድባብ ልክ እንደ ሴሰኛ ሰው ፈጥና አትስበረው። ነገር ግን ጭምተኝነቷን አድንቅላት። ይህ ለእርሷ መንፈሳዊ ጥበብን ለመመገብ ጥሩ አጋጣሚዎችን ይፈጥርልሃል። በእነዚህም ጊዜያት ውስጥ ምንም አይነት ቅሬታዎች አታሰማም። እርሱ የሚከተለውንም ሰማያዊ ፍልስፍና ላይም ስህተቶችን አትፈልግም። በዚያ ጊዜ ያም ማለት በእርጋቷ በጭምትነቷ ጊዜ በአንዳንድ ሙሽሮች ልብ ውስጥ የሚቀመጠው የቁጭትና የመብሰክሰክ መንፈስ በእርሷም ውስጥ እንዳይፈጠር አታስመርራት። ወይም ልትፈጽማቸው ይገባቸዋል የምትላቸውን ስርዓታት ሁሉ በእርሷ ላይ አንዴ በመጫን አታስጨንቃት። ይህቺ ሴት በዛን አጭር ጊዜ ውስጥ ከእርጋቷ ወጥታ ወደ ቀደመ ባህሪዋ ትመለሳለች ብለህ በጭራሽ አታስብም። ስለዚህም ባሏን ባከበረችበትና ጭምት በሆነችበት በዛን ጊዜ ውስጥ እርሷን በጥሩ ስነ ምግባር ለመቅረጽ ምቹ አጋጣሚ ይፈጥራል። ከዚህ የተሻለ ምቹ ጊዜ ከንቶ ሊኖር ይችላልን? ስለዚህ በተረጋጋችበት በዚያን ጊዜ ውስጥ ፈቃድህን ሁሉ አስታውቃት። ፍላጎቷ ይሁን ያለ ፍላጎቷ በእርግጠኝነት ፈቃድህን ታዳምጣለች። ነገር ግን ጭምትነቷን ጠብቃ እንድትዘልቅ አንተም እንደ እርሷ ጭምትነትን ገንዘብህ በማድረግ ለእርሷ ምሳሌ ሆንላት። መልእክትህን ለእርሷ በምታስተላልፍበት ጊዜ ንግግርህን ለዛ ያለውና የተቆጠበ ይሁን። ይህን ካደረግክ እርጋቷን ጭምትነቷን ጠብቃ እንድትዘልቅ ማድረግ ይቻልሃል። በመቀጠልም በጥበብ እርሷ ልትፈጽማቸው የሚገቡ የጌታ ትእዛዛትን በፈቃደኝነት በነፍሷ እንድታኖራቸው ኃላፊነት ስጣት። እርሷም እጅግ ተፈቃሪ የሆነውን ጠባይን ገንዘቧ እንድታደርግ ምከራት። እርሱም ትሕትና ነው። በምን አይነት ቋንቋ ይህን ለእርሷ ማስረዳት እንደምትችል እንድነግርህ ፈቃድህ ከሆነ ምሳሌ የሚሆነንን በማስቀደም እጀምራለሁ። ቅዱስ ጳውሎስ እርስ በርሳችሁ በጸሎት ትተጉ ዘንድ ካልሆነ በቀር አትከላከሉ ብሎ አንዲት ደንገጡር ለሙሽሪት በሚስጥር የምትመክረውን ምክር ለእኛ ከመከረን ሁሉን በግልጽ መናገር የሚጠበቅበት እንደ አንድ መንፈሳዊ ሰው በድፍረት እንዲህ የሚበጀውን መናገር አይገባምን? እናም ከየት ነው ለእርሷ ፈቃዳችንን ማስረዳት የምንጀምረው? በፍጹም ትሕትና በመሆን እንዲህ እንበላት፣ እህቴ ሆይ አንቺ ለትዳር ስመርጥሽ የሕይወቴ አጋር እንድትሆኚ በመሻት ነው። ፍጹም በሆነ አንድነት የተባረከ ትስስር ከእኔ ጋር በመተባበር በልጆቻችንና በቤታችን ላይ አንቺ የበላይ በመሆን ቤተሰቡን እንድትመሪልኝ በማሰብ ወደ እኔ አቀርብሻለሁ እንበላት። ከዚህ በኋላ ለአንተ የማሳስበው ምን ምክር አለኝ? ነገር ግን በመጀመሪያ አንተ ለእርሷ ያለህን የላቀ ፍቅር ግለጽላት። እነርሱን መናገራቸው ለእኛ ካላቸው ጥልቅ ፍቅር የተነሳ ነው ብለው ምክራችንን ሁሉ በፍቅር እንዲቀበሉን ለማድረግ ለእነርሱ ያለንን ፍቅር አስቀድመን ከመጀመር የበለጠ የተሻለ ነገር የለም። እንዴት ታዲያ አንተ ለእርሷ የምትመክረውን ምክር ከማስከተል በፊት ለእርሷ ያለህን ጥልቅ ፍቅር ልትገልጽላት አይገባህምን? ስለዚህም እንዲህ በላት፣ ከሀብታምና ከመሳፍንት ወገን ሚስት ለማግባት ይቻለኝ ነበር። ቢሆንም ይህን ግን አልመረጥኩም። ነገር ግን በአንቺ ውብ በሆነ ሕይወትሽ፣ ትሕትናሽ፣ በአስተዋይነትሽ እንዲሁም ንጹሕ በሆነው ልብሽ ምክንያት በፍቅርሽ ተማረኩ በላት። እንዲህ ካልክ በኋላ እውነተኛውን ጥበብ ለእርሷ ማስተማርን ጀምር። በተዘዋዋሪ መንገድ ገንዘብን ማፍቀር የኃጢአት ስር መሆኑን ግለጽላት። ገንዘብ ማፍቀር የኃጢአት ምንጭ መሆኑን በቀጥታ በመግለጽ ሁሉን አንዴ ልንገራት የምትል ከሆነ ለእርሷ ልትሸከመው የማትችለው ከባድ ሸክም ይሆንባታል። ነገር ግን አጋጣሚዎችን በመጠቀም ቀስ በቀስ ገንዘብን ስለማፍቀር ጎጂነት ያስረዳሃት ከሆነ ሙሉ ለሙሉ ልታስተላልፍ የፈለግከውን መልእክት መንገር ይቻላል። ይህን ስታደርግ በአንደበቱ መልካም እንደማይወጣው እንደ ነገረኛና ጸጋ እንደጎደለው እንደ ትዕቢተኛ ሰው ራስን በማስታበይ ሳይሆን ፍጹም ትሕትናን ተላብሰ በእርጋታ ሊሆን ይገባል። ከእርሷ ጋር የሚገናኙ አጋጣሚዎችን በመጠቀም ትምህርቶችን የምትገልጽላት ከሆነ ደግሞ ይበልጥ ደስተኛ ሆና ልትሰማ ትችላለች። ሀብታም የሆነች ሴትን ከነሙሉ ንብረቷ ያገባት ቢሆን ኖሮ እንዲህ እንዳሁኑ ደስተኛ ሆኜ ባልኖርኩ ነበር። ለምን ይመስልሻል? ይህን ስልሽ በዘፈቀደ ወይም ያለ ምክንያት ሆኜ አይደለም። ነገር ግን ምድራዊ ሀብትን በመውደድ እውነተኛ ሀብት እንዳልሆነ የክፋት ሁሉ ስር እንደሆነና ለእርሱም የሚገዙ ሌቦችና አመንዝሮች፣ መቃብር ሰርሳሪዎች እንደሚሆኑ አስቀድሜ ስለማውቅ ነው። ስለዚህም ባለጸጋ የሆነችን ሴት ትቼ ከወርቅ ሁሉ በላይ እጅግ ውድ የሆነው ከነፍስሽ ሀብት ተሞልቼ ባለጸጋ እንደሆን ወደ አንቺ ገሰገስኩ። ጥንቁቅ፣ አስተዋይና በቅድስና የከበረ ልብ ያላት ልጃገረድ በዓለም ሁሉ ባለጸጎች በላይ ባለጠጋ ናት። ስለዚህ ነው አንቺን ደጅ የጠናሁት፣ በአንቺ ፍቅር የወደቅኩትና ለእኔ እንድትሆኝ የመረጥኩሽ። በአሁኑ ዓለም ሕይወት ከንቱ ነው። ነገር ግን በዚህች ኃላፊ ዓለም በአንድነት እንድንኖር የተገባን ሆነን እንደተቆጠርን ሁሉ እንዲሁ በሚመጣው ዓለም በአስተማማኝ ደህንነት ተጠብቀን በአንድነት ለመኖር የተገባን ሆነን እንቆጠር ዘንድ ወደ ጌታዬ እጸልያለሁ። እርሱንም ሁል ጊዜ ደጅ እጠናዋለሁ። ከእኔ የሚጠበቀውን ሁሉ አደርጋለሁ። በዚህ ዓለም ያለው አኗኗራችን አጭርና ፈጥኖ እንደ ጢስ በኖ እንደሚጠፋ ነው። ነገር ግን በዚህ ዓለም ሳለን የዚህ ዓለም ሕይወትን በሚመጣው ዓለም ሕይወት ለውጠን እግዚአብሔርን ደስ በማሰኘት የኖር እንደሆነ ፍጹም በሆነ ደስታ ተሞልተን ከክርስቶስ ጋር በአንድነት ለዘላለም መኖር የተገባ እንሆናለን። አንቺም ለእኔ ያለሽ ፍቅር ከሁሉ በላይ ዋጋ ሰጠዋለሁ። ከአንቺ ተለይቶ ከመኖር በላይ እጅግ የሚጎዳኝና መራራ የሚሆንብኝ አንዳች ነገር የለም። አሁን ምንም እንኳ ክፉ ቀን ቢገጥመኝ፣ ያለኝን ሁሉ ባጣ፣ ከኢራስም የበለጠ ድሃ ብሆን፣ አስቸጋሪ በሆነ ፈተና ውስጥ ብወድቅና ጽኑ መከራ ቢገጥመኝ፣ አንቺ ለእኔ ያለሽ እውነተኛ ፍቅር ካልተጓደለብኝ የመጣብኝን ሁሉ ለመቋቋም ጽናትን አገኛለሁ። አንቺ ለእኔ በፍቅር በመሆን የምትታዘዥልኝ ከሆነ ልጆቼም በእኔ ዘንድ እጅግ ክቡራን ይሆናሉ። ነገር ግን ከአንቺ በኩል እነዚህ እንድታደርግልኝ እሻለሁ ይበላት። በመቀጠልም ጌታችን ኢየሱስ ክርስቶስ ያስተማረውን በዚህ ምክንያት ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል የሚለውን ኃይለ ቃል በመጥቀስና ለእርሷ በማስረዳት እንዲህ በላት። እግዚአብሔር እኛን አንድ አካል ስላደረገን ልናመሰግነው ይገባል። ከጠባብ አእምሮ ለመነጨ ቅናት ምንም ቦታ አንስጠው። ባለጠጎች አንሁን፣ አገልጋይ ባሮች፣ ጌጠኛ የክብር አልባሳት ሁሉ አይኖሩሽ። ለእኔ ዋጋ ያለሽ አንቺ እንጂ እነዚህ አይደሉም ይበላት። የቱንም ያህል ወርቅ የቱንም ያህል ሀብት ይሁን ከነዚህ ቃላት በላይ ለሚስት ውድና የከበሩ ነገሮች የሉም። እርሷ ተፈቃሪ በመሆኗ ምክንያት በአንተ ላይ ምንም አይነት ቅሬታ የማይሰማትና ለእርሷ ያለን ፍቅር በመናገር በጭራሽ ፍርሃት አይሰማ። በእርግጥ ለጋለሞቶች ባህሪያቸው አድርገው አንዴ ከአንዱ ሌላ ጊዜ ደግሞ ከሌላው የሚንጠላጠሉ በአለሌ ሴቶች ዘንድ አፍቃሪዎቻቸው በእነርሱ ዘንድ የተናቁ ስለሆነ እንዲህ አይነት የፍቅር ቃላት ለእነርሱ መናገር በጭራሽ የሚገባ አይደለም። ነገር ግን ከመሳፍንት ወይም ከደህና ቤተሰብ የሆነች ልጃገረድ ብትሆን እንኳ ከባሏ እንዲህ አይነት የፍቅር ቃላትን መስማት ያስደስታታል እንጂ በጭራሽ በባሏ ላይ እንድትቆጣ አያደርጋትም። እንደውም እነዚህን የፍቅር ቃላት ከባሏ አንደበት ትሰማው ዘንድ ዘውትር ትናፍቃለች። ሚስትህን በጓደኞቹ ፊት አክብሮትን ስጣት፣ ከእርሷም ከወለድካቸው ልጆች በላይ አክብራት። በአንተ ዘንድ ልጆችን ማፍቀር በእርሷ ምክንያት ይሁን። ማንኛውንም መልካም ሥራ ስትሰራ ስለ ሥራዎቿ ሁሉ አመስግናት፣ ሥራዎቿን ሁሉ አድንቅላት። ከእርሷ የማይጠበቅ ሥራን ስትሰራ ብታገኛት በፍቅር በመሆን ምከራት፣ ደግማም እንዳትፈጽሙ አሳስባት። ባለጸጋ ለመሆን መሻትና በቅንጦት መኖር መፈለግ ከአንተ ዘንድ የራቀ ይሁን። በንጽህና በትህትና እንዲሁም በጥንቃቄ ስለ ጌጣጌጦች አላስፈላጊነት አስገንዝባት። ስለሚጠቅማትም ነገሮች ያለመሰልቸት አስተምራት። ስትጸልዩ በአንድነት ይሁን። ቤተ ክርስቲያንም በአንድነት ሂዱ። ከዚያም ስትመለሱ በቤታችሁ ቤተ ክርስቲያን ስለተነበበው ምንባብ ትምህርት ባል ሚስቱን ይጠይቃት። ሚስትም የትምህርቱን ፍሬ ነገር ያስረዳት ዘንድ ባሏን ትጠይቀው። ድህነት ቢነግስብህ የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን ሕይወት ምን እንደነበረ ደጋግማ አስበው። እነዚህ ቅዱሳን መላ ሕይወታቸውን በረሃብና በጥም ያሳለፉ ቢሆንም ከነገሥታትና ከባለጠጎች በላይ ክቡራን ነበሩ። በሕይወት ውስጥ እግዚአብሔርን ከመበደል በቀር አንዳች የሚያስፈራ ነገር እንደሌለው አስተምራት። ትዳሩን በዚህ መልክ የሚመራ ሰው ራሳቸውን ለመንግሥተ ሰማያት ጃንደረቦች ካደረጉት በመጠኑ የሚያንስ ካላገቡት የሚበልጥ ሰው ይሆናል። የራት ግብዣን ማድረግ ካለብህ በአግባብና በስርዓት ይሁን። ድሃና ቅዱስ ሰው ብታገኝ እግሮቹ የቤትን ደጃፍ ቢረግጡስ እንኳ በረከት ወደ ቤት ይገባልና ወደ ቤት ዘልቆ ካዘጋጀው ማዕድ እንዲመገብ ግድ በለው። ከዚህ በተጨማሪ ሌላም ምክር ልምከራችሁ። ከእናንተ አንዱስ እንኳ ቅምጥሊቱን ለማግባት አይሞክር። ከእርሷ ይልቅ ድሃይቱ በጣሙን ትሻላለች። አድርገው ከሆነ ግን ከቅምጥሊቱ ዘንድ ከንቀቷ ከሚመነጭ ቁጣ በቀር፣ ካመጣችው በላይ ከመጠየቋ በቀር፣ ከግልምጫዋና ከብኩንነቷ በቀር፣ እንዲሁም ከሚያዋርድ ንግግሯ በቀር ከሀብቷ የምታተርፈው ምንም አይነት ደስታ የለም። እርሷ አንተን ያንተ ከሆነው የትኛውንም ንብረት አንዳች አልተገለገልኩም፣ እስካሁንም የምለብሳቸው አልባሳት ቤተሰቦች የገዙልኝ አልባሳት ናቸው ብላ ትናገራለች። አንቺ ሴት ይህ ንግግርሽ ምንድን ነው? እስካሁንም የምትለብሻቸው ልብስ የእኔ ልብስ ነው ትያለሽን? ከዚህ ንግግር በላይ የሚደንቅ ንግግር አለን? ስለምን እንዲህ አልሽ? ይህ ቃል ከዲያብሎስ የተገኘ የተረገመና የተወገዘ ቃል ነው። በእኛ ዘንድ በጣም ቅሩባን ክቡራን ከምንላቸው ሁሉ እግዚአብሔር በጋራ እንጠቀምባቸው ዘንድ የፈጠረልን ከሆነ ይልቁኑ እነዚህ ምድራዊ ሀብታት በጋራ እንድንገለገልባቸው አልሰጠንምን? የኔ የግሌ ብርሃን፣ የግሌ ፀሐይ፣ የግሌ ዝናብ ማለት አንችልም። ሁሉም በረከቶች በጋራ እንድንገለገልባቸው የተሰጡን ናቸው። እነዚህ ምድራዊ ሀብታት በጋራ እንገለገልባቸው ዘንድ የተሰጡን አይደሉምን? ባለጠጎች ከእልፍ በላይ እልፍ ጊዜ ይጥፉ እንዲህ ሲል ሁሉን ባለጠጎች ማለት አይደለም። አእምሯቸው በትዕቢት የተወጠረ፣ ሀብታቸው እንዴት መጠቀም እንዳለባቸው የማያውቁ ነገር ግን ራሳቸውን ከማንም በላይ የሚኮፍሱትን ማለቴ ነው። ስለዚህ ከሌላው አክለህ በዚህ ጉዳይ ዙሪያ አስረዳት። ነገር ግን በፍጹም ትህትና ይሁን። በቅድስና ሕግ በራሱ በተለይ ለወጣትና ለደረሰች ልጃገረድ ብዙ ጥብቅ የሆኑ ትእዛዛት አሉና ስለ እውነተኛው ጥበብ በምታስተምራት ጊዜ ትህትናንና ርኅራኄን ገንዘብ በማድረግ አስተምራት። ከዚህ በተጨማሪም ከነፍሷ የእኔና የአንተ የሚል አመለካከቷን አስወግድ። የእኔ የሚለውን ቃል ስትናገር አንተ እንዲህ በላት፣ የትኞቹ ናቸው ያንቺ የሆኑት? እንደ እውነቱ ከሆነ እኔ የማውቀው ነገር የለኝም። በእኔ በኩል ግን የእኔ የምለው አንዳች ንብረት የለኝም። እንዴት ታዲያ አንቺ የእኔ የሚለውን ቃል ትጠቀሚያለሽ? ንብረቱ ሁሉ ያንቺ አይደለምን? ይህንን ለልጃችን የምናደርገው ከሆነ በእጃችን አንድ ነገር ይዘን እንደሆነ ልጃችን ከእጃችን ላይ ሳለ ይነጥቀናል። ሌላም ይዘን እንደሆነ እርሱንም ሊነጥቀን ይፈልጋል። እኛም እንዲወስደው እንፈቅድለታለን። ስንሰጠውም ይህ አንተ ነው፣ ያም የወሰድከው አንተ ነው እንለዋለን። ልክ እንደዚሁ ለሚስቶቻችን እናደርግላት። እርሷ ጠባያ ይብዛም ይነስም ልክ እንደ ሕፃን ሊሆን ይችላልና ይህ እኔ ነው የምትል ከሆነ እንዲህ በላት፣ ለምን ይሄ ብቻ? ሁሉ ነገር ያንቺ ነው፣ እኔም ሳልቀር ያንቺው ነኝ በላት። ይህን የሽንገላ ንግግር አይደለም፣ ነገር ግን ታላቅ መንፈሳዊ ጥበብ ነው። በዚህ መልኩ ቁጣዋን ልታበርድ፣ ለቅሬታዎቿም ዳርቻ ልታበጅላቸው ትችላለህ። ንግግሩ የሽንገላ የሚሆን አንድ ሰው ይህንን ከክፉ ዓላማው ማስፈጸሚያ ሲያውለው ነው። ይህን ግን ሰማያዊ ፍልስፍና ነው። እንዲህ በላት፣ እኔም ልሁን ልጄ ያንቺው ነን። ይህን ምክር ከቅዱስ ጳውሎስ ትምህርት ያገኘሁት ነው። እርሱ ባል በአካሉ አንዳች ስልጣን የለውም፣ ስልጣን የሚስቱ ነው ይላልና። በገዛ አካሌ ስልጣን ለሌለኝ ስልጣኑ ያንቺ ነው፣ ይበልጡኑ በሀብቱ ላይ ባለስልጣኑ አንቺው ነሽ በላት። እንዲህ ብለህ ለእርሷ በመናገር እርሷን ዝም ማሰኘት ትችላለህ። በዚህ ቃል የነደደውን የቁጣ እሳት ማጥፋት ትችላለህ፣ ሰይጣንንም ታሳፍረዋለህ። በገንዘብህ ከቀጠርካት ሰራተኛ ይልቅ በፍቅር በመሆን አንተን ታገለግልሃለች። በዚህ ቃልህ ወደ አንተ በጣም ትቀርባለች። በስሟ ብቻ አትጥራት፣ በአክብሮትና በቁልምጫ ስም ጥራት። ፈጽመህ አክብራት። እንዲህ ካደረግህ ከሌሎች ምስጋናን አትሻምና አመስግናት። በውበቷም አስተዋይነቷ፣ እንዲሁም በማንኛውም ነገር ከሁሉ በፊት እርሷ ምርጫ ትሁን። እንዲሁም አመስግናት። በዚህም በውጪ ስላሉት ነገሮች ቁብ እንዳይኖራት ካንተ በቀር በዓለሙ ላይ እንድትሳለቅበት ማድረግ ትችላለህ። እግዚአብሔርን መፍራት አስተምራት። ከምንጯ እንደሚፈልቅ መልካም ስጦታዎች ሁሉ እግዚአብሔርን ከመፍራት ይፈልቃሉ። እናም ቤቱ የእልፍ እልፍ በሆኑ በረከቶች ይሞላል። የማያልፈውን በሻትን ጊዜ የሚያልፉትን ምድራዊ በረከቶች ጨምረን እናገኛቸዋለን። ስለዚህ ክርስቶስ አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋል አለ። ማቴዎስ ወንጌል ምዕራፍ 6 ከቁጥር 33። እንዲህ ከመሰሉ ቤተሰቦች የሚገኙ ልጆች ምን ሊመስሉ እንደሚችሉ ትገምታለህን? እነዚህን የመሰሉ ጌቶች ያላቸው አገልጋዮችስ፣ የእነዚህስ ወዳጆች የሚሆኑትስ ምን ይመስሉ ይሆን? እርሱ ልክ እንደ እነርሱ ቁጥር የሌላቸው በረከቶችን በእነርሱ ምክንያት አይቀበሉምን? በአጠቃላይ አገልጋዮች በጌቶቻቸው ጠባይ ይቀረጻሉ። የጌቶቻቸውንም ፈለግ ለሚከተሉ ጌቶች የሚወዱትን እነርሱም ይወዳሉ። ፍቅርን የተማሩ አንድ አይነት ቋንቋ ይናገራሉ፣ ፍቅርን አስተምሯቸዋልና የእነርሱን ፈለግ ይከተላሉ። በዚህ መልክ ሕይወታችንን እንመራባቸው ዘንድ በትጋት ሆነን ቅዱሳት መጻሕፍትን እናንብብ። ለሕይወታችን መመሪያ የሚሆኑትን ነገሮች ሁሉ ከእነርሱ ውስጥ እናገኛለንና። ይህም እግዚአብሔርን ደስ በማሰኘት በዚች አላፊ ዓለም ሳለን በጽድቅ ለመመላለስ ያስችለናል። እግዚአብሔር ሁሉን ለሚያፈቅሩት ይሰጣቸው ዘንድ ቃል ከገባላቸው ጋር የበረከቶቹ ተካፋዮች እንሆን ዘንድ ሁላችንንም ያብቃን። በጌታችን በኢየሱስ ክርስቶስ ጸጋና ርኅራሄ ከመንፈስ ቅዱስ ጋር በእግዚአብሔር ምስጋናና ኃይል ክብር በዘመናት ሁሉ አሁንም እስከ ዘላለሙ ይሁን፣ አሜን።